ዛሬ እግዚአብሔር ላንቺ መልእክት አለው እህቴ። ዛሬ እግዚአብሔር ላንተ መልእክት አለው ወንድሜ። የእግዚአብሔር ቃል በዚህ በአንደኛ ነገሥት 19 ላይ እንደዚህ የሚል ቃል አለ። አክዓብ ኤልያስ ይህን ሁሉ እንዳደረገ ነቢያትን ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስን ከነዚህ እንዳንዲቱ ነፍስ ባላደርጋት አማልክት ይህን ያድርጉብኝ ይህንን ጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች። ኤልያስም ፈርቶ ተነሳ፣ ነፍሱን ሊያድን ሄደ። በይሁዳም ወዳለው ወደ ቤርሳቤህ መጥቶ ብላቴናውን በዚያ ተወ። እርሱም የአንድ ቀን መንገድ በምድረ በዳ ሄደ። መጥቶም ከክትክታው ዛፍ በታች ተቀመጠና ይበቃኛል፣ አሁን ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። ምክንያቱም ብቻዬን ቀርቻለሁ አለ ይላል። ዛሬ የማካፍላችሁ ርዕሱ እንደዚህ የሚል ነው። ብቻዬን ቀረሁ ብለህ ቅር አይበልህ የሚል ነው። ብቻዬን ቀረሁ ብለሽ ቅር አይበልሽ እህቴ፣ ብቻሽን አይደለሽም። ብቻዬን ነኝ፣ እኔ ብቸኛ ነኝ፣ በሰው ሀገር በብቻዬ ነው የምኖረው ለምትሉ እግዚአብሔር ከእናንተ ጋር ነው ያለው። እግዚአብሔር ከአንቺ ጋር ነው ያለው። እግዚአብሔር ከአንተ ጋር ነው ያለው። ብቸኛ ነኝ ለምትሉ፣ ታላቅ ታናሽ የለኝም፣ ወንድም እህት የለኝም፣ ብቸኛ ነኝ ለምትሉ፣ ቤቴ ውስጥ ሆኜ ራሱ ብቸኛ ነኝ፣ ሚስቴ ከኔ ጋር አይደለችም፣ ከቤተሰቦቿ ጋር ናት፣ ባሌ ከኔ ጋር አይደለም፣ ከቤተሰቦቹ ጋር ነው፣ እኔ ብቸኛ ነኝ ለምትሉ እግዚአብሔር ዛሬ እንደዚህ ይላል፣ ብቻዬን ቀረሁ ብለሽ ቅር አይበልሽ። ብቻዬን ቀረሁ ብለህ ቅር አይበልህ። እኔ ካንተ ጋር ነኝ፣ እኔ ካንተ ጋር ነኝ ነው የሚለው። በዚህ ቦታ ላይ ኤልያስ ብቻዬን ቀርቻለሁ፣ ይበቃኛል፣ ልሙት አለ። ሁሉ የሚያደርገው ኃጢአት ነው። ሁሉ የሚያደርገው በቅድስና አይሄድም። ሁሉም የራሱን መንገድ ነው የሚሄደው። ስለዚህ እኔ ቀንቻለሁ ለአምላኬ፣ ልሙት፣ ብቻዬን ቀርቻለሁ አለ። እግዚአብሔር አለ ብቻህን አይደለህም። አንደኛ እኔ ካንተ ጋር ነኝ። ሁለተኛ እነሆ ለበዓል ያልሰገዱ በዓልን የማያመልኩ ከ7,000 በላይ ምርጦች አሉኝ አለ። እግዚአብሔር ተባረከ ይሁን። እግዚአብሔር ከኛ ጋር ከሆነ እነሆ ከእግዚአብሔር ጋር የሆኑት ጋር ያገናኘናል። ከእግዚአብሔር ጋር ከቆረጡት ጋር ያገናኘናል። ኤልያስ ማለት እግዚአብሔር አምላክ ነው ማለት ነው። እግዚአብሔር አምላክ ነው ማለት ነው። ይበቃኛል አለ ኤልያስ። እግዚአብሔር አምላክ ሆኖ ይበቃኛል አለ። ከመከራው የተነሳ፣ ከስደቱ የተነሳ፣ ከዛቻው የተነሳ ይበቃኛል የምትሉ ብትኖሩ እግዚአብሔር ዛሬ እንደዚህ ይላል፣ አይበቃም። ይሄ ጅማሬ ነው፣ ገና አሳድግሻለሁኝ፣ አይበቃም ነው የሚለው እግዚአብሔር። ተባረከ። እግዚአብሔር ሰው ይሰጣል ወገኖቼ፣ ሰው ይሰጣል። ስለዚህ እግዚአብሔር ምን አለው? 7,000 ምርጦች አሉኝ አለው። ገና ሰዎች አሉኝ እሰጥሃለሁ አለው። እግዚአብሔር ሰው ብቻውን እንዲሆን አይፈልግም። ለዚህ ነው ዘፍጥረት ላይም ዘፍጥረት 2:18 ላይ ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ረዳት ፈጠረለት ይላል። ሰውን ለሰው የሚሰጥ እግዚአብሔር ነው። እግዚአብሔር ሰውን ለሰው ይሰጣል። ብቸኛ ስንሆን እግዚአብሔር ደስ አይለውም። እኔ ካንተ ጋር ነኝ ይልና ከዛ ሰውም ደግሞ ይሰጣል። እግዚአብሔር ሲወዳችሁ ሰው ያስነሳላችኋል ወይም ያስነሳባችኋል። ሁለቱም ጥሩ ነው። ሲያስነሳላችሁም ሲያስነሳባችሁም እግዚአብሔር ከሆነ ጥሩ ነው ያስነሳባችሁ። ለምን? ፊት ለፊታችሁ ሆኖ መንገዱን ይዘጋባችኋል እንዳትሄዱ ብሎ። እናንተ ጠላት ተዋጋኝ፣ ይሄ ከሌ ተዋጋኝ፣ ከሌ ተዋጋኝ ትላላችሁ። እግዚአብሔር ግን ወደዛ እንዳትሄዱ ነው የሚልከው እግዚአብሔር። እግዚአብሔር እብዱን ነቢይ በለዓምን እንኳን በአህያ መልሶ የለም እንኳን የሰው ልጅ። ስለዚህ እግዚአብሔር ሲወደን ሰው ያስነሳልናል ወይ ያስነሳብናል። ሲያስነሳልን መንገድ ይመራናል፣ ሲያስነሳብን መንገድ ይዘጋል። የእግዚአብሔር ፈቃድ አይደለምና ቆም ብሎ ማስተዋል ጥሩ ነው። እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ለብቸኞች ሰው ይሰጣል። ስሙ የተባረከ ይሁን። መጽሐፍ ቅዱስ እንደውም ብቻችንን ስንሆን እግዚአብሔር መስራት እንደሚያመቸው ይናገራል። ብቻችንን ስትሆን ብቻሽን ስትሆኝ እንደውም እግዚአብሔር ለመስራት ያመቸዋል። መጽሐፍ ቅዱስ እንደዚህ ይላል፣ ኖህ በምድር ላይ ብቻውን ቀረ ይላል። በምድር ላይ ብቻውን ቀረ ይልና እግዚአብሔር በሱ ዘር በኩል ደግሞ አዲስ ትውልድ አመጣ። እግዚአብሔር ተባረከ። ብቻህን ስትሆን ባለህበት ምድር ብቻህን ቀርተሃል፣ እግዚአብሔር ካንተ ጋር ይሰራል። ባለሽበት ምድር ብቻሽን ቀርተሻል፣ እግዚአብሔር ካንቺ ጋር ይሰራል። እንዲያውም ብቻችንን ስንሆን እግዚአብሔር ይመቸዋል። ስሙ የተባረከ ይሁን። Credit ኡን ብቻውን ነው መውሰድ የሚፈልገው እግዚአብሔር አድርጎ credit ኡን ብቻውን መውሰድ ይፈልጋል። ዛሬ ሁለት ነገር እናገራለሁ። አንደኛ ትናንት ያደመቀህ ዛሬም አራቀህ የሚል ነው። ትናንት ያደመቀህ ዛሬም አራቀህ።
ትናንትና እሳት ከሰማይ ሲያወርድ እግዚአብሔር ከእርሱ ጋር ነበረ። ሰማይን ሲዘጋ እግዚአብሔር ከእርሱ ጋር ነበረ። እነሆ ሰማይን ሲከፍት ዝናብ እንዲመጣ ሲያደርግ ኤልያስ እግዚአብሔር ከእርሱ ጋር ነበረ። እንዴት ዛሬ ይተዋል? እንዴት ዛሬ ይርቀዋል? ትናንት ያደመቀህ ዛሬም አይርቅህ። ትናንት ያደመቀሽ ዛሬም አይርቅሽ። ዛሬም እግዚአብሔር ካንቺ ጋር ነው። ዛሬም እግዚአብሔር ካንተ ጋር ነው። ብቻዬን ቀረሁ ብለህ ቅር አይበልህ። ብቻዬን ቀረሁ ብለሽ ቅር አይበልሽ። እግዚአብሔር ካንቺ ጋር ሆኖ ቤተሰቡን ይለውጣል። እግዚአብሔር ካንተ ጋር ሆኖ ቤተሰብህን ይለውጣል። እግዚአብሔር ከኛ ጋር ሆኖ ምድሪቱን ይለውጣል። ስሙ የተባረከ ይሁን። ብቻችን ስንሆን እግዚአብሔር ይሰራል። እግዚአብሔር ከእውነት ጋር እንጂ ከ majority ጋር አይደለም። እግዚአብሔር ከእውነት ጋር ነው። እግዚአብሔር አንድ ሰው ጋር እውነት ካለ፣ ብዙ ሰው ጋር ውሸት ካለ ከብዙ ሰው ጋር አይሆንም። እግዚአብሔር ከእውነት ጋር እንጂ ከ majority ጋር አይደለም። እነሆ ዮሴፍን ወንድሞቹ ጠሉት፣ ከዛ ጉድጓድ ውስጥ ጣሉት ይላል። 11 ሆነው ወይም 10 ሆነው ማለት ነው። ብዙ ናቸው። እግዚአብሔር ከብዙዎቹ ጋር አይደለም ያለው፣ ከአንዱ ከዮሴፍ ጋር ነው የሆነው። ስለዚህ ስንጣልም ስንጠላም እግዚአብሔር ከኛ ጋር ነው። ስሙ የተባረከ ይሁን። እግዚአብሔር ብቻውን መራው፣ ከእርሱ ጋር ሌላ አምላክ አልነበረም ይላል ዘዳግም 32 ላይ። እስራኤልን ብቻውን መራ እግዚአብሔር። እንደውም እግዚአብሔር ብቻችንን ስንሆን ደስ ይለዋል። ብቻውን ሊሰራ ይፈልጋል። ስሙ የተባረከ ይሁን። መጽሐፍ ቅዱስ እንደዚህ ይላል፣ ብቻውን ታምራት የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ ይላል ዳዊት መዝሙረ ዳዊት 72:18 ላይ። ብቻውን ታምራት የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ ይላል። እንደዚህ ብላችሁ ጻፉ። ብቻውን ታምራት የሚያደርግ የእስራኤል አምላክ በሚለው ውስጥ የእናንተን ስም አስገቡ። ብቻውን ታምራት የሚያደርግ የደሞዝ አምላክ እግዚአብሔር ይባረክ። የአየለ አምላክ፣ የታምርነሽ አምላክ፣ የታምራት አምላክ፣ የዓለሚቱ አምላክ፣ የበለጠ አምላክ፣ የሄለን አምላክ፣ የሜሮን አምላክ እግዚአብሔር ይባረክ። ብቻውን ታምራት የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ ይላል መዝሙረ ዳዊት 72:18 ላይ። እግዚአብሔር መጣ፣ ኤልያስ አለው። በክትክታ ዛፍ ስር ሆኖ ደክሞት የአንድ ቀን መንገድ ሄዶ ከተስፋ ቆርጧል፣ give up አድርጓል። በዚህ ምን ትሰራለህ አለ እግዚአብሔር። ዛሬም እንደዚህ ይላል ወንድሜ ላንተ፣ በዚህ ምን ትሰራለህ? ስምህን እየጠራ ዮሴፍ በዚህ ምን ትሰራለህ? አለሙ በዚህ ምን ትሰራለህ? አየለች በዚህ ምን ትሰራለህ? መሳይ በዚህ ምን ትሰራለህ? በረከት በዚህ ምን ትሰራለህ? በዚህ ምን ትሰራለህ? ሌላ ስራ አለህ። ገና እዩን ትቀባልኛለህ። ገና ኤልሳን ትቀባልኛለህ። ገና ኤልዛቤልን ዝሙት የምታስፋፋዋን የሚፈጠፍጠውን ንጉስ ትቀባልኛለህ። ገና ይቀርሃል። ተነሳ አለው እግዚአብሔር። በዚህ ምን ትሰራለህ አለ። እነሆም ስጦታችሁን ወይም ደግሞ አገልግሎታችሁን give up አድርጋችሁ ተስፋ የቆረጣችሁ፣ ብቻዬን ነኝ እኔ ዘመድ የለኝም ተስፋ የለኝም የምትሉ እግዚአብሔር ካንተ ጋር ነው። እግዚአብሔር ከእናንተ ጋር ነው። ብቻዬን ቀረሁ ብለህ ቅር አይበልህ። ብቻህን አይደለም፣ እግዚአብሔር ካንተ ጋር ነው። መጽሐፍ ቅዱስ እንደዚህ ይላል እግዚአብሔር በኢሳይያስ 51 ቁጥር 2 ላይ ወደ አባታችሁ ወደ አብርሃም ተመልከቱ ይልና አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩት፣ አበዛሁት ይላል። ተመልከቱ፣ ወደ አብርሃም ወደ አባታችሁ ተመልከቱ። አንድ ብቻውን ሳለ ጠራሁት፣ እንደ ምድር አሸዋ እንደ ሰማይ ከዋክብት አድርጌ አበዛሁት፣ ዘሩ እንደማይቆጠር አድርጌ አበዛሁት። እግዚአብሔር ከምንም የማይቆጠር ያመጣል። ስሙ የተባረከ ይሁን። የማይቆጠር ነገር፣ ከአእምሮ በላይ የሆነ ነገር። ስለዚህ ወደ አባታችሁ ወደ አብርሃም ተመልከቱ። የሰው ልጅ ሆይ ምሳሌ ከፈለጋችሁ ወደ አባታችሁ ወደ አብርሃም ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ከዛስ ባረኩት፣ ከዛስ አበዛሁት ይላል ኢሳይያስ 51። ዛሬም እግዚአብሔር ካንቺ ጋር ነው። ብቻሽን አይደለሽም። ብቻዬን ነኝ ብለሽ ቅር አይበልሽ። በዚህ በአረብ ሀገር ውስጥ ብቻዬን ነኝ፣ በዚህ በካናዳ ብቻዬን ነኝ፣ በአሜሪካ ብቻዬን ነኝ፣ በአውስትራሊያ ብቻዬን ነኝ፣ በአውሮፓ፣ በአፍሪካ፣ በዚህ ከተማ፣ በዚህ ገጠር ብቻዬን ነኝ። እግዚአብሔር ካንቺ ጋር ነው። እግዚአብሔር ካንተ ጋር ነው። ተነሳ ታምራት፣ እግዚአብሔር ባንተ ህይወት ላይ ታምር ያደርጋል። ታምርነሽ ባንቺ ህይወት ላይ እግዚአብሔር ታምር ያደርጋል። ተነሺ። ስለዚህ ትናንት ያደመቀህ ዛሬም አራቀህ። እሳት ስታወርድ ከሰማይ መስዋዕቱን ሁሉ እንደዛ ስታረግ የበኣልን ነቢያት ስታሳርድ ካንተ ጋር የነበረ እግዚአብሔር ዛሬም ካንተ ጋር ነው። ዛሬም ካንተ ጋር ነው። አንዳንድ ጊዜ ሰይጣን ክፉ ነው። 450ዎችን ድል ሲያደርግ ኤልያስ ያልፈራ አንድ ሴት ፈራ። አንድ ሴት የኤልዛቤልን ዛቻ ፈራ። ሁለተኛው የጠላት ፉከራውም ሙከራውም አይሰራም የሚል ነው።
ምን አለች እሷ? ነገ በዚህ ጊዜ ነፍስን ከነዚህ እንዳንዲቱ ነፍስ ባላደርጋት አማልክት ይህን ያርግብኝ ይህን የሚጨምርብኝ ብላ ፈራች ይላል። አየህ፣ የማለችው በጣዖት አምላክ ስም እንጂ በእግዚአብሔር ስም አይደለምና አትፍራ፣ አትፍራ። አንድ ሰው ተነስቶ አንድ ነገር ባላደርግ እንደው አብዶዬ ጅላል ይሄን ያርገኝ፣ ገብስማ ይሄን ያርገኝ፣ ወይም ደግሞ ጨንገር ይሄን ያርገኝ፣ ወይ ደግሞ የአርሲዋ እመቤት ይሄን ታርገኝ፣ አንድ ነገር ሳላረግ ቢል ምንም መፍራት የለባችሁም። ምክንያቱም የሚያመልካቸው አምላኮች ከአንተ አምላክ የሚበልጡ ሳይሆኑ የሚያንሱ ናቸው። ከነሱ ጋር ካለው ይልቅ እኛ ጋር ያለው ይበልጣል። መፍራት አያስፈልግም። የጠላት ፉከራውም ሙከራውም አይሰራም። የኤልዛቤል ፉከራ ባንተ ህይወት ላይ አይሰራ፣ ባንቺ ህይወት ላይ አይሰራ። አንዳንዴ ሰይጣን ያስፈራራ። ናቡቴን ስላስገደለች እኔንም ትገለኛለች ብሎ ፈራ ኤልያስ። ስለዚህም ብላቴናውን ሁሉ ዘመድ ጋር አስቀምጦ የአንድ ቀን መንገድ ሄደ ይላል። ኪሳራ መንገድ። እግዚአብሔር መጣ፣ እግዚአብሔር መጣ። ስሙ የተባረከ ይሁን። ገዳይ ይገደላል፣ ገዳይ አይገልም። ስሙ ይባረክ። ገዳይ አይገልም። ይሄ በሽታ ይዞኛል ሊገለኝ ነው የምትሉ፣ ገዳይ አይገልም፣ እግዚአብሔር ይገለዋል፣ እግዚአብሔር ያስወግደዋል። ከነርሱ ጋር ካለው ይልቅ እኛ ጋር ያለው ይበልጣል። ብቻዬን ቀረው ብለህ ቅር አይበልህ። ብቻዬን ቀረው ብለሽ ቅር አይበልሽ። እግዚአብሔር ካንቺ ጋር ነው። በምድረ በዳ ደግሞ ከሱ ጋር የሆኑትን ደግሞ እግዚአብሔር ወደ አንቺ ያመጣል። 7,000 ምርጦችን እግዚአብሔር አመጣ አለኝ አለው። አለኝ 7,000 ምርጦች አሉኝ። ስሙ የተባረከ ይሁን። ሃሌሉያ። እግዚአብሔር ቃሉን ይባርክ። እህቴ እግዚአብሔር ካንቺ ጋር ነው፣ ባለሽበት ጠብቂው። ወንድሜ እግዚአብሔር ካንተ ጋር ነው፣ ባለህበት ጠብቅ። ብቻዬን ቀረው ብለህ ቅር አይበልህ። ብቻዬን ቀረሁ ብለሽ ቅር አይበልሽ። ቃሉን ጌታ ይባርክልን። ተባረኩ።